ማንም አይሰማም። ሚዲያ እኛ እንይዘዋለን። ሀብታሙ ሴረኛ ነው ወይ ገንዘብ ከፍለው ሊሆን ይችላል። ይህንን ያልተማረ መከታውን ይዘዋል። ከዛ በኋላ አደረገ። ልጁ ያለው ግን እውነት ነው። ልብ ብላችሁ ያዙልኝ። በጥያቄና መልስ አድርገን ነው የምንዘጋው። የሚሉትን እንስማ። ስሙ። ኮሎኔሉ የሚለውን ስሙ፣ እንዴት እንደሚቀልሰው። ሀብቴ የሚለውን ስሙ፣ እንዴት እንደሚቀል። ፋፍዴን፣ እነ ምስጋናው አንዱዓለም፣ እነ አንዳርጋቸው ጽጌ፣ እነ ሀብታሙ አያሌው፣ እነ ኤርሚያስ፣ እነ ስታሊን ገብረስላሴ የደከሙትና እስክንድርን ሊያመጡ የፈለጉበትን ምክንያት እንመልከት። ጋሻ ሰግድ ምን አሉ? ሁለት ሁለት ነው የተመደበው። ከጎንደር ሁለት፣ ከጎጃም ሁለት፣ ከሸዋ ሁለት፣ ከወሎ ሁለት፣ ስምንት ሰው። ልክ ስብሰባቸውን ሲጀምሩ እስክንድር አለ ተባለ። ማን ያመጣው? መከታው። ከዛ ጋሻ ሰግድ ምን አሉ? ምንድን ነው የሚሰራው ይሄ? አንተ ምን ትሰራለህ እዚህ? ምንን ወክለህ ነው የምትመጣው? ሲሉት እስክንድር ጓ ይልና ክብሬ ተነክቷል፣ ክብሬ ተነክቶ አልቀጥልም ብሎ ይወጣል። ሲወጣ ሀብቴና መከታው አብረውት ይወጣሉ። ከዛ ነው ማርሸት ለምኖ ጋሻ አሰግድን አሳምኖ በቃ ይምጣ ይሳተፍ ብሎ ይሄን ሁሉ ጣጣ ያመጣው ማርሸት ነው። የማርሸት ጥፋት ነው። ማርሸት ለእኔ የነገረኝ ሌላ፣ እኔ እሱን ያመጣሁት እስክንድርን እዚህ ውስጥ አንጥተው ጨረቃ ላይ እንዲያወጡት፣ በቃ በግልጽ እንዲታወቅ፣ ሰራዊትም ካለው ሰራዊቱ እንዲታወቅ፣ ማን ነው እስክንድር የሚባለውን ለማሳየት ነው አለ። ከዛስ ዘጠነኛ ሆኖ ገባ እስክንድር ማለት ነው። አሁን እና ሀብታሙ አያሌው እያሉ ያሉት ምንድን ነው? 5-4 አሸንፏል ነው የሚሉት። ስምንት ነበሩ፣ ዘጠነኛ ሆነ፣ ዘጠነኛ ሆነ እስክንድር ማለት ነው። እንመልከት ውሸታቸውን፣ የውሸቱ ውሸት ማለት ነው። ኮሎኔል ትናንት ይህንን ጉዳይ እያወራን 5-4 እኮ በቃ ተሸንፏል እና የድምፅ ግዢውንም ወደፊት ልንልክላችሁ፣ እኔ ነበርኩ እኮ፣ ለእኔ ለምን ትልክልኛለህ? የት ነው ምርጫ የተደረገው? ማን ነው የመረጠው? አንተ ትልቅ ሰው አይደለህም ወይ ኮሎኔል? በጣም ትልቅ ሰው ነህ፣ respect የምትደረግ ነህ። ለምን እንደዚህ ትላለህ አልኩት። ጆሮዬ ላይ ነው የዘጋው። መልሶ ነው ያገናኘን ሰው፣ እባክህ ተገናኙ ብሎ ያገናኘን ሰው መልሶ አምጥቶት ስማው እንጂ ተነጋገሩ ብሎ ያለው ማለት ነው። አስቆጠርኩት። እናንተንም ላስቆጥራችሁ። 5-4 ነው የሚሉት እነሱ። ምርጫ አልተደረገም፣ ተባረዋል። ሁሉም ወጥተዋል። ሁሉም ወጥተዋል። የወጡትን እነግራቸዋለሁ። ጻፉልኝ። ጎጃም ስንት ሰው መደበ? ሁለት በሉልኝ በእናታችሁ፣ ሁለት ቁጥርን ጻፉልኝ። ሁለት ቁጥር፣ ሁለት ቁጥር ጻፉልኝ። ሌባ ሁላ ለምን እንደምትጠላኝ ዛሬ አሳያለሁ። ለምን ወግምት እንደሆንኩብህ ዛሬ አሳያለሁ። ለምን እኔ በነፃ ነው የማገለግለው። መረጃ ቲቪ 5 ሳንቲም አይከፍለኝም። 5 ሳንቲም መስሎሃል አንተ? 5 ሳንቲም አይከፍለኝም። 5 ሳንቲም። የእኔ ጓደኞች፣ የእኔ የቅርቦች፣ አንተ ይህንን ነገር ወጥረህ ያዝ፣ እኛ የቤት ኪራዩንና የኢንሹራንስን እንችላለን ያሉ። ልጄ እየሰራ ነው፣ ከእኔ አይፈልግም። ባለቤቴ እየሰራች ነው፣ ከእኔ አትፈልግም። ትንሿ ልጄ መንግስት እያስተማረ ይከፍላታል። ያለሁት ጀርመን ሀገር ነው። ገንዘብ እና እኔ ጠላቴ ዳንኤል ክብረት፣ አሁን እኔና ዳንኤል የጠላት ያለን ጠይቁት፣ ይነግራቸዋል። ዘመድኩን ገንዘብ ይወዳሉ ብላችሁ ጠይቁት። ገንዘብ አይደለም እምነት፣ ማዕተብ። እበታትናለሁ ገና። ሌባ ሁላ በአማራ ደም አይቀለድም። ምያለው አማራ ወይ ብከዳ ቀኝ ይክዳኝ፣ ምላሴ ከትናጋ ይጣበቅ። መከራው ከአንተ ላይ ወድቆ እስኪነሳ፣ ወድቆ እስኪነሳ። ቶማስ ጃጀው ቢከዳህ፣ ጌትነት አልማው ቢከዳህ፣ ማነው የአብኑ ሊቀመንበር ቢከዳህ፣ በለጠ ሞላ፣ ማነው ስሙ፣ ማነው ጣይሬ ቢከዳህ፣ ጣይር ዩሱፍ ቢከዳህ፣ አማራ ነኝ ብለው የአማራ ታጋዮች ቢከዱ፣ ዘመነ ቢከዳ፣ ዝናቡ ቢከዳ፣ አሰግድ ቢከዳ፣ መከታው ቢከዳ፣ ምሬ ቢከዳ፣ ኮሎኔል ቢከዳ፣ ጋሽ መሳፍንት ቢከዱ፣ ደረጀ ቢከዳ፣ ባዬ ቢከዳ፣ ላልከዳ ብዬ ቃል ገብቻለሁ። የአማራ ሕዝብ ይከፍለኛል? አይከፍለኝም። የአማራ ሕዝብ የሚከፍለኝ ስድብ ነው። ግባና ተመልከተው እንዴት እንደሚሰድበኝ፣ እንዴት እንደሚሰድበኝ። ቃል ኪዳን ነው። ስደቱ፣ ሞቱ፣ ያ ምስኪን ገበሬ ያ ነው እኔ ሃይማኖቴ ክርስቲያን መሆኔ ኦርቶዶክስ መሆኔ እንጂ ዘሬ አይደለም፣ ዘሬ አይደለም። ዘራችሁ ሆናችሁ የካዳችሁት እግዚአብሔር የዛ የንጹህ ምስኪን አማራ እምባና ደም፣ እምባና ደም፣ እምባና ደም ይፍረድባችሁ። በቤታችሁ ሐዘን ይግባ ብያለሁ። እናቴ ሆይ፣ አማራ ሆነው በአማራ ደም የቀለዱ፣ የአማራን ገንዘብ የጋጡ ፍረጅባቸው፣ ፍረጅባቸው። እመቤቴ ሆይ፣ ከፍ ያሉትን ዝቅ አድርጊያቸው፣ አቅያቸው። እውነት የማመልክ የእስራኤል አምላክ ካለ በአማራ ስም የቀለዱ፣ በአማራ ስም ካባ ያደረጉ ፍረድባቸው፣ አቅላቸው፣ ሞገሳቸውን አሳጣቸው። እኔ ዘሬ ላልሆነ እንደዚህ የሆንኩት ተከፍሎኝ አይደለም፣ ከፍዬዋለሁ የሚል ይምጣ። የአማራ ሕዝብ የሚከፍለው ለአራጁ፣ ለገዳዩ፣ ለሰዳቢው ነው። የአማራ ሕዝብ የሚሰጠው ለዮኒ ማኛ ነው። የአማራ ሕዝብ የሚከፍለው ለሞጣ ቀራኒዮ ነው። የአማራ ሕዝብ የሚከፍለው ለማን እንደሚከፍል ታውቃለህ? የአማራ ባለሀብት የሚከፍለው ለማ እኔ ቢሰጠኝም አልቀበልም፣ አልቀበልም። የእኔ ጓደኞች የቤት ኪራይና ምናምን የሚከፍሉት ናቸው። አለቀ። ጻፍልኝ። ስንት ሰው ነው የመረጠው? ጎጃም ስንት ሰው መረጠ? ንገሩኝ። ጎጃም ስንት ሰው መረጠ? 10 ሰው ከጻፈ ይበቃኛል። ጎጃም ስንት ሰው መረጠ? ንገሩኝ። ሁለት ሰው። ብራቦ። ጎንደር ስንት ሰው መረጠ? ጎንደር፣ ጎንደር፣ ጎንደር ስንት ሰው መረጠ? ጻፉ። ጎጃም ሁለት፣ ጎንደር ሁለት። ወሎ ስንት ሰው መረጠ? ሁለት፣ ሁለት፣ ሁለት። ሸዋ ስንት ሰው መረጠ? ሁለት። 50 የሚለውን block አድርጊልኝ። አንድ ሰው እየበጠበጠ ነው። ሁለት የሚለው፣ 50 የሚለውን ሰው ፈልገሽ አፈር ከድሜ አብይልኝ። እንዲናፍቀኝ አድርጊው። ከቲክቶክ ላይ አባሪው። የቀልድ ሰዓት አይደለም፣ የቀልድ ሰዓት አይደለም። አህመድ አለሙ ይባላል። ይኸውልሽ ይሄንን block አድርጊልኝ። አህመድ አሚሩ ይባላል። አህመድ አሚሩ፣ እያየህ እንድትናፍቀኝ ላርግህ። እያየህ ማለት ነው። Block፣ report፣ confirm፣ ዳይ፣ ጥፋ ከዚህ። ቀልድ አይደለም ሊያዝ ነው። ወሃቢ እንዲቀልድ አይደለም አሁን የምፈልገው። ሸዋ ሁለት፣ ጎንደር ሁለት፣ ምናምን ሁለት ነው ያመጡት ማለት ነው። ስለዚህ ስንት ሆኑ? ስምንት ሆኑ። ስንት ሆኑ? 8 ቁጥር ጻፉልኝ። 8 ቁጥር ጻፉልኝ። 8 ቁጥር ጻፉ። 8 ቁጥር፣ 8 ቁጥር፣ yes፣ ስምንት፣ ስምንት ሆኑ። እስክንድር ስንተኛው ነው ገባ? ዘጠነኛ። እስክንድር ስንተኛው ነው ገባ? ዘጠነኛ። መልካም፣ ዘጠኝ፣ ዘጠኝ፣ ዘጠኝ ያዛችሁልኝ። አዎ፣ ዝናቡና አስረስ ከጎጃም ሁለቱ ወጡ። ሁለቱ ወጡ። ምርጫም አይደረግም፣ ምንም መስፈርቱን አላሟላም። እስክንድር ምንም ውስጥ የለበትም። በዚህ ጉዳይ ሳንፈታ ብለው ወጡ። ስንት ሆነ? ስንት ሆነ ንገሩኝ። ስንት ሆነ? ስድስት ሰው ቀረ። ከእስክንድር ጋር ከቆጠርን ሰባት ሰው ቀረ። ሰባት ሰው። ከወሎ ያኛው ወጣ፣ ምሬ ወጣ። ማን ቀረ? ኮሎኔሉ ቀሩ። የወጣው ስንት ሰው ደረሰ? ሶስት። ከዘጠኝ ላይ ሶስት፣ ስድስት። ስድስት ሰው ቀረ። ከሸዋው መከታው ቀረ። ኢንጂነር ደሳለኝ ወጣ። የወጣው ሰው ስንት ደረሰ? አራት። አራት ደረሰ። ስንት ቀረ? አምስት ሰው ቀረ። ማን ማን? ጎንደር ሀብቴና ኮሎኔል፣ ወሎ አንድ ሰው፣ ሸዋ መከታው እና እስክንድር ቀሩ። ስንት ሆነ ማለት ነው? አምስት እነሱ ቀሩ ማለት ነው። ጎንደር ኮሎኔሉ በሰኔ 15 የተነሳ የስኳድ ቡድን አባል ነውና እነ ባዬ ያላዘዙትን አሁን ባለው ሁኔታ መምጣት ያለበት ፍቅር ነው። ምንም አይነት ምርጫ ባልተደረገበት ድምፅ እንዳይሰጥ ሲባል እሱ እዛው ቀረ እና ሀብቴ ወጡ፣ ሻሩት። ሲሽሩት ስንት ሰው ቀረ? ሶስት ሰው ቀረ። አምስት ሰው ወጣ። ማን ማን ወጣ? ጎጃም ሁለት፣ ጎንደር አንድ፣ ወሎ አንድ፣ ሸዋ አንድ። ማን ቀረ? ሀብቴ ከጎንደር፣ ኮሎኔል ከወሎ፣ ከሸዋ መከታው ቀረ። ሶስት፣ ከእስክንድር ጋር አራት ማለት ነው።
ምርጫው የተካሄደው በመንፈስ ነው እንዴ?